እኔ ያው እድሜ ሄዷል፣ አልችልም። እውነት ከነሱ ጋር ማለት ይሰለቻል አንዳንዴ። አንደኛ እድሜ ሄዷል፣ ደከመኝ። ምንም ከባድ አይደለችም። ከባድ ሴት ናት አትበሏት። ቀላል፣ ርካሽ፣ ደካማ፣ ጉረኛ ናት። አይደለችም። እንደሷ አይነት ባርባራ፣ የእሷን አይነት ባርባራ ምትባላለች። የእሷን አይነት የራሱ አይነት አሉ። እነዚህ ባክ ባክ ባክ። አሁን ባርባራ የሚሏት ጫት በመሸጥ ታስራ የወጣች ናት እዚህ ሀገር ውስጥ። እና ምን ነው የሚባለው? ምን ነው በማስጠንቀቂያ የሚለቀቅ የለም። በማስጠንቀቂያ እስከነገባው ተይዞባት እኔ record ዷ ራሱ ወደ 3 ሰዓት አለኝ ያወራችሁ። ዝም ብዬ ስላት በቃ ተረተረችው። ይሄ ነገር ላጣራ ላጣራ ብዬ ያ ላጣራ ላጣራ አልኩኝና የሆነ ሰውን ጠየቅኩትኝ እንደዚሁ። በነገራችን ላይ ዋናው ጫት የሚያከፋፍለው ልጅ በጣም ነው የማውቀው። አሳዘነኝ። በቃ ኧረ ጂጂ በእናትሽ ስታቤ ምናምን አላለኝም። እግዚአብሔርን ተይ እንጂ እኛ እኮ ነን ምናምን አለኝ። እንዴ okay ምን አገባኝ እኔ ላይ እስካልመጡ ድረስ ግን አሳርፍልኝ ነው ያልኩትኝ። በቃ ነበረች በቃ እስከነ እንትኗ እንዳለ record ዷ በሙሉ ወንጀል ነው። ልንገራችሁ፣ እንደዚህ አይነት ነገር ስትሰሩ ጭንቅላት ነው የሚፈልገው። አሁን ባርባራ አፏን ብትይዟት ቂጧ ያወራል። ቂጧ እንኳን ለጫት አይደለም ለስኳር። እኔ ስኳር ከእሷ ጋር ሽጪ ብሉኝ አልሸጥም። ከባርባራ ስኳር ከማን ጋር እንደምትሰራ ታውቃለህ? እንደዚህ አይነት ስራ ከዚች ጋር ነበር ስትሰሩ የነበራችሁት አልኳቸው። አዎ አሉ። እኔ ስኳር አልሰራም ከባርባራ ጋር፣ ስኳር የሆነ ምግብ አልሰራም ከባርባራ ጋር። መድኃኒዓለም ነው የምልህ፣ ታስበላችኋለች። አንድ የጥቁር ሰራተኛ ካለ እዚህ ቤት እኮ የምትሰራው ልጅ እኮ በጥቁር ነው የምታሰራው ብለህ ሄዳ ነው የምታወራው። አይደለም ጫትን የሚያህል ነገር ማለት ነው። አንዳንዴ ከማንና ከምን ጋር እንደምትሰራ ማወቅ አለብህ። እኔ ምን አውቃታለሁ እኮ፣ እኔ እኮ ዝም ብዬ ነበር ማዳመጣት ስለምታስፈልገኝ ነው። በቃ እንዴት እንዴት ተያዝሽ እላታለሁ። በጣም የሚያስቀው ቅድሜ የራሷ ቅማ ቅመን አለች። በነገራችን ላይ ጫት ሲገባ ጫት አትቅምም። ልክ ጫት ሲገባ ጫት አይቃምም። እኔ ልንገርሽ ስራው፣ አንቺ ከብት፣ አሁን ጫት ይገባል አይደለ? ጫት የሚሸጡ ልጆች ጫት አይቅሙ። ምክንያቱም እዛ ጋራ የመፍራት የመወናበድ በቃ የፖሊስ ምናምን ስለምታስብ ሁሌ catch ትደረጋለህ። እና ሁሌ የሚቅሙት መቼ እንደሆነ ታውቃላችሁ? ጫት የማይገባ ቀን ነው የሚቅሙት። ጫት በቃ 3 ቀን 4 ቀን አይገባም አይደለ? የዛኔ ይቅማሉ። ጫት የሚሸጡ ልጆች፣ እንደዚህ ጫት የሚያከፋፍሉ ምናምን ልጆች ይቅማሉ። ጫት ግን ይገባል ተብሎ ጥር ከተባለ ውሃ እንኳን አትጠጣም። አይን ነው የሚፈጠው። ወዲህ ቤት ገባ፣ በዛ ገባ፣ በዛ መጣ እያልክ ነው እንትን የምትል። ምን እንዴት ታሰርሽ አልኳት። እንዴት ተያዘብሽ እላታለሁ። ቃምንና አለች፣ የሆነ ፎንቃ ምናምን ገብቶላት አንዳንድ ያስቃል። አወራልሻለሁ ባርባራ ምናምን፣ ምክንያቱም አንቺም ስለምትቀደጂ ማለት ነው። ቃምንና አለች፣ ጫቷ አለች እንዳለ ቤት ውስጥ ገብቷለች፣ ካርቶኑ ገብቶ Keller ምናምን፣ እኛ ደግሞ ከላይ ነው የምንኖረው አለች። ለምን አንቅም ፎንቃ ነበር አለች። ደህንነት የወያኔ እንዴ ምናምን አለኝ አለች። ቃምን አለች፣ ቃምን አለች፣ ጠጣን አለች። ለካ እነሱ ready ሆነው ይከታተሉ ነበር አለች። ከዛ ደወለና አንደኛው ተጠልፎ ማለት ነው። እች እኮ የመጨረሻ እኮ crime ናት። ተጠለፈና ገብቷል ምናምን ሲለን አለች። አዎ ገብቷል ምናምን አልነው አለች። ማን ብለን እንኳን ስሙን አልጠየቅም። ምክንያቱም መርቅነዋል፣ መርቅነዋል፣ ጠጥተዋል። ገባችሁ? መርቅነው ጠጥተው ማለት አንደኛው ቁጥሩን ማየት ትችላል። አሁን ለምሳሌ ድምፅ ላይ አሁን የፈለገ ምክንያቱም ይጠለፋል። በራስ ስልክ ሊደውል ይችላል criminal police እና at least ጀርመንኛ ይሁን አማርኛ ራሱ አላወቀችው፣ ሶማሊኛ ይሁን አላወቀችው። ምክንያቱም አረቦች፣ ሶማሌዎች፣ ጀርመኖች ናቸው የሚሰሩት። ግን ደንበኛ ድምፁን አታውቀውም። ለዚህ ነው አትቃሙ የሚባለው። እና ቅማ ደግሞ ቀመንቀምን ማለት ከእንደገና እንደነገ ደግሞ ሌላ የሚገባ ጫት አለ አለች። ገና በኤርፖርት የሚገባ አለች፣ የሚገባ ገብቷል አለች። ደወሉና አለች ገብቷል ሲሉኝ እንዳለ ካርቶኑ ገብቷል ምናምን ብላ እነሱ እኮ ገብቷል ነው ያሉት። እሷ የገባውን ምን ያህል እንደገባ፣ በስንት ሰዓት እንደገባ፣ በየትኛው ተቀባይ እንደመጣ፣ ቤት እንደደረሰ ትር አድርጋ ነው የነገረቻቸው። ስልኩን አልጨረሰችም። በርግደው ሲገቡ ቤቷ አልጨረስኩም አለች ስልኩን። ከዛ እብዶች ናቸው ከአንቺ ጋር የሸጡት። በጣም ጓደኛሽ በጣም አሪፍ cool ናት። እሱ አይደለም ጫት ከእሷ ጋር ሌላም ነገር ይሸጣል። እከክ ስትይዛ ገባ ምን ገባ ሲሏት እኮ አዎ ገብቷል፣ የምትልኩትን ላኩና ውሰዱ ብለህ ዝም ነው የምትለው። ብዙ እኮ አታወራም እንደዚህ አይነት ነገር። ገባ ሲሏት አዎ ገብቷል፣ አስራ ምናምን ካርቶን ገብቷል፣ እዛ ጋር አስቀምጬ የተቀመጠበትን ቦታ በሙሉ የነገረቻቸው። Idiot፣ እዚህ ቦታ ተቀምጧል፣ ያኛው እዛ ቦታ ተቀምጧል፣ ሌላ ቦታም አለ፣ ነገም ይገባል ብላ ነው የነገረቻቸው። አስገቡላት። አሁን እኮ መንቀሳቀስ አትችልም፣ የትም መንቀሳቀስ አትችልም። አሁን እኮ እኔ ጦሽ የምትለው እኮ ለዛ ነው። ደህና ስራ እንኳን መስራት አትችልም። በቃ እንትን ውስጥ ናት ያለችው። ለዚህ ነው ብው የምትለው። I swear ማናት? ያላየነው የለም ያየን የለም እንጂ። ማንሰማ የለም የሰማን የለም እንጂ። አይደል ሚሚ black list ላይ ገብታለች። ይሄ ነው የሚያስጠላ። እኔ እሷም ብሆን አልኳት፣ አሁን ራሱ በቃ ያለሽ እድል ከዚህ ሀገር መውጣት ነው። እንደዚህ አይነት ነገር ላይ ቀስ ብለህ አሁን ደግሞ አይቻልም። ሁሉ ነገር crime ምናምን በሙሉ አሳልፈው ነው የሚሰጡት። ከተያዝክ ደግመህ ከሰራ ማለት ነው። እንዴ እኔ ስከሳት እኮ ገና ገና ፌስቡክ እኮ ነው የወጣው። ገና ፖሊስ ጣቢያ ሄጄ ከስሻታለሁ። ፌስቡክ ላይ ጥርር አድርጎ አላወጣው። እንዴት እንደደነገጥኩኝ እኔ ራሴ። በምን ታውቃላችሁ መሰላችሁ? በነገራችን ላይ አሁን ሰው እንደዚህ እንትን ስትከሱ ወይም ነገር ስትሉ ስሙ ተፈልጎ ካልወጣ ሰውየው ፖሊስ የሚባል አያውቅም፣ record የሚባል ነገር የለውም። ግን ገና ፎቶ አሳይታችሁ የሆነ page አሳይታችሁ የሆነ ነገር ገና ስሙን ሳትጨርሱ ካላችሁ ፖሊሱ okay ምናምን ካላችሁ ፍሩት ያን ሰውዬ። በቃ ፖሊስ ጣቢያ የለመደ ነው። አሁን እኔ ወዲያው ነው የሚያውቁኝ። Black list ግን አይደለሁም፣ ግን ወዲያው ነው ያውቁኛል። Record ተደርጌያለሁ በዚህ በእንትኑ ማለት ነው ያውቁኛል። ችግር የለብኝ። እኔ ግን drug አልሸጥኩኝም። ግን ያው እድሜ ለእናንተ 45,000 ሰው ፈርሞታል። እንዴት ነው ማለት ታወቀ? ኢናው ግን መኖር አይችል፣ መበደር አይችል፣ መክፈት አይችል። የራሷን ነገር መክፈት አትችልም፣ መበደር አትችልም፣ የግል ነገር መክፈት አትችልም። ምክንያቱም እንትን ነው verboten ነው verboten አትችልም። ያን ነገር ልትሸጥበት ትችላለች። እነዚህ ነገሮች አይፈቀድሽ። ትኖሪያለሽ፣ ተቀጥረሽ ትሰሪያለሽ ምናምን። ከዛ ያለፈ ነገር አትሰሪም። ዝም ብሎ ፉን ፉን ነው ማለት ነው። ፉን ፉን ልትይ ትችያለሽ። እንግዲህ እነዚህ ናቸው ነገር የሚያመጡት ልላችሁን የፈለኩት አጨብጫቢዎች። ዜግነትማ ኧረ ዜግነትማ እንዳታስቢ። ዜግነት 6 ወር 6 ወር ዜግነት ለመውሰድ ከ6 ወር በላይ እስር ቤት ከገባሽ አትችይም። ከ6 ወር በላይ እና ከስንት ሺህ ብር በላይ ቅጣት ካለብሽ አትችይም። ከ3,000 ነው ከ4,000 ዩሮ በላይ ቅጣት ካለብሽ፣ ከ6 ወር በላይ እስር ቤት ከቆየሽ አይቻልም። ዜግነት ያበቃል። የዛችማ ስንት ዓመት ሰንሰለት ምናምን እንትን እኮ ነበረ፣ Bewerbung ነበረባት። በ Bewerbung ነው በ Bewerbung የሚባል ነበረባት። ራስሽ የለፈለፍሽው ነው። እኔም ጠይቄ የሰማሁትን ነው። አንቺ ዜጋ ነሽ? Yeah፣ እኔ ዜጋ ነኝ። 15 ዓመት የዜጋ ከሆንኩኝ